ምናልባት ከእርዳታ ጋር ተያይዞ ከፈጠርናቸው ችግርም ጋር ተያይዞ በስርዓት ሉዓላዊነታችንን ጮክ ብለን እንዳናሰማ ሊያደርጉ የሚችሉ ወይም ደግሞ ውጣልኝ፣ ተሳትፎን ቀንስ፣ እየገባህብኝ ነው የሚሉ ድምጾችን እንዳናሰማ ሊያደርጉ የሚችሉ በርካታ ችግሮች አሉ። ግን እነዛን የፈጠርናቸው እኛ ራሳችን እና መንግስት የነበሩ ሰዎችና መንግስት ወይም ደግሞ ፖለቲከኞች የፈጠሯቸው ችግሮች ናቸው። ይህ ሁሉ ህዝብ የተፈናቀለው መፈናቀል እንደ ስኳር ጣፍቶኛል ወይም ደግሞ ካልተፈናቀልኩ አልጸድቅም ብሎ ስላሰበ ሳይሆን እንዳይኖር እንዳይቀመጥ ስለተደረገ ነው። ያ ህዝብ ደግሞ እንግዲህ በመፈናቀል ውስጥ እርዳታ ፈላጊ ሆነ። ስለዚህ እርዳታ የሚሰጡ እንደነ አሜሪካ አይነት ከፍተኛ ተሳትፎ ያላቸው እንደ ተባበሩት መንግስታት አይነት ኃይሎች የሚሉህን ሁሉ ለማድረግ የመገደድ እድልህ እየሰፋ መጥቷል። ምክንያቱም 20ና አካባቢ ሚሊዮን ህዝብን በእርዳታ እያስተዳደርከው እና በተፈናቀለ displacement situation ውስጥ እያለ የሚሉህን ነገሮች ለመስማት ትገደዳለህ። በዓለም አቀፍ የፖለቲካ አሰላለፍ ላይ ያለውንም ሁኔታ አይተህ ላለመሰለፍ ምክንያት ሊሆኑ ይችላሉ። ከነዚህ በተጨማሪ ግን አንደኛ የምናደርጋቸው ስምምነቶችና በተለይ መንግስት በውጭ ጉዳይ ፖሊሲ የሚከተላቸው ጉዳዮች ግልጽ አለመሆን በጣም አሳሳቢ ሆኗል። ጦርነቱ ወደ ሰሜን ሸዋ ደርሶ ከተመለሰ በኋላ መንግስት በውጭ ጉዳይ መስሪያ ቤቱ በኩል ከአሜሪካ ጋር እና ከመላው ዓለም ጋር ያለውን ግንኙነት ሊያድስ የሚችልበት ሰነድ እንዳወጣ አይቼ ነበረ። ሌሎች የሚዲያ ሰዎችም ሲጠቀሙበት ያየሁት ማለት ነው። በግልጽ እስካሁን የመጣበት ሁኔታ ስህተት እንደሆነ ገምግሞ አሁን በተለይም ከምዕራባውያን ጋር ያለውን ግንኙነት ማሻሻል፣ ከአሜሪካ ጋር ያለውን ግንኙነት ማሻሻል እንዳለበት አጽንኦት ሰጥቶ እዛ ላይ በተቀመጠው ሰነድ ተቀምጧል። ግን ኢትዮጵያ አሁን ባለው ሁኔታ ሉዓላዊነቷንም ሆነ ብሔራዊ ጥቅሟን ሊያስጠብቁላት የሚችሎች ሕግና ስርዓቶችን አበጅታለች ወይ? አሁን ባለው ሁኔታ ከነበሩትም ካሉትም በዚህ መሰረት ሂጄ፣ ምሳሌ እናንተ የ political science ተማሪዎች ናችሁ። በዚህ መሰረት ሂጄ የኢትዮጵያን ብሔራዊ ጥቅም ልደራደርለትና ላስከብርለት እችላለሁ ብላችሁ ልትጠቅሱት የምትችሉት የመንግስት አካሄድና ሕግና ስርዓት በግልጽ አግኝታችኋል የሚለውን ላንሳላችሁ እስኪ።
አይ፣ እሱ ከባድ ነው። እንዲያውም ከዛ ይልቅ እኔ ከፍ እናድርገው ከተባለ እኔ የኢትዮጵያ የፖለቲካ ገመዱ እንዳይበጠስ ሁሉ እፈራለሁ። ምንድን ነው፣ ግልጽ ላድርገው ምን ማለት ነው የሚለው፣ ፖለቲከኞች ሀሳብን ያፈልቃሉ። የአንድ ፖለቲከኛ ስራ ሀሳብን ማፍለቅ ነው። ዝም ብሎ ተቀምጦ በስልጣን ይዞ እንደዚህ ነኝ ብሎ ደሞዝ መብላት፣ ውጭ ሀገር ሄዶ መዝናናት አይደለም ስራው። ለሀገር ሊጠቅም የሚችል ሀሳብ ማፍለቅ ነው። ፖለቲከኞቹ ሀሳብ ሲያፈልቁ ህዝቡ ከፈለቀው ሀሳብ ውስጥ ይገዛል። ስለዚህ የሚጠቅመኝ ሀሳብ ይሄ ነው ይላል። ህዝብ አይደለም ሀሳብ የሚያፈልቀው፣ ህዝቡ ሀሳብ ነው የሚያማርጠው። ከቀረበለት ሀሳብ ውስጥ ነው የሚያማርጠው። የቀረበውን ሀሳብ ወደ institution ቀይሮ institutionalize እንዲሆን አድርጎ በዓለም መድረክ ላይ የምንቆምበትን system ና ተቋም የሚፈጥርልን ደግሞ ሀገረ መንግስትን የሚመራውን መንግስት ነው። አየህ፣ አሁን ባለው ነባራዊ ሁኔታ እነዚህ ሶስቱ ወደ መበጣጠስ እየሄዱ ነው ያሉት። ማን ነው አንተ የሆነ ላይ ወጥቶ ሀሳብ አቅርቦ ሀሳቡን ገዝተኸው ሀሳቡ ህዝብ ገዝቶት ወደ ፖሊሲ ተቀይሮ ፖሊሲን የምናስፈጽምበት ተቋማት ተገንብተው በዛ መሰረት እኮ ነው ፖለቲካ የሚመራው ሀገር የሚመራው። አሁን ያ መንገድ አለ ወይ ነው? የለም እኮ። ለምሳሌ ባለፈው መንግስት ያለምንም ቅድመ ሁኔታ እደራደራለሁ አለ። እንደ አንድ የፖለቲካ ትንሽ እንደሚያነብ ሰው አይተው ከሆነ ብዙ ሰው ጥሩ ነው እንደዚህ ነው ምናምን፣ ከፖለቲካ አይተው ከሆነ ግን ትንኮሳ ነው። ለዛኛው አካል ትንኮሳ ነው የሚመስለው። ለምን አሁን ያልከው ግምገማ ገምግሟል። ስለዚህ ምን እያለው ነው ያለው? በጦርነት interest ኤን ፈጽሜያለሁ፣ ጨርሻለሁ፣ የምፈልገውን ነገር አግኝቻለሁ፣ ያጣሁት ነገር የለም። እንግዲህ ያገኘውም እንደሆነ ባይነግረንም ማለት ነው። ስለዚህ ካሁን በኋላ interest ኤን ስለጨረስኩ በምልአት በ confidence በሞራል ጉዳይን ለመጨረስ ዝግጁ ነኝ ነው እያለ ያለው። በሞራል ልዕልና ይሄኛው ከመጣ ደግሞ አንተ ሙትሃል እያልከው ነው። ሀሳቤ ገብቷል። ስለዚህ ሙትሃል እያልከው ወደ ድርድር ሊመጣ አይችልም። አንተ ከፍ አድርገኸዋል፣ እሱ ዝቅ፣ አንተ ከፍ እያደረግከው በሄድክ ቁጥር እሱን ዝቅ እያደረግከው ነው የምትሄደው። ስለዚህ የፖለቲካው atmosphere ኡ ትንሽ ከባድ ነው። ለ analysis ም አይመችም። ሀሳብ ሰጥተህ እንዲህ እንዲህ ቢሆን የምትለውም ነገር የለ። እነዚህ ሶስቱ እየተመጋገቡ አይደሉም። በተለይ ደግሞ ጦርነቱ ደግሞ ራቁቱን አውጥቶታል። የነበሩ እሴቶቻችን ሁሉ ወድመዋል። ራቁታችን ነው ያወጣው። ማነው እከሌ ምሁር? አሁን እኮ ፕሮፌሰር ዶክተር ለመባል የምትሳቀቅበት ጊዜ እኮ ነው አይደል?
የፖለቲካ ተንታኝ እንደዚህ አሁን እኮ ተንታኝ ሲባል ሰውየው ሀሳብ አለው እያልክ ነው። ስለዚህ ሀሳቡን የሚገዛ ህዝብ ደግሞ መኖር አለበት። ያን ወደ እንትን መቀየር መቻል አለበት። አለ ያ ነገር። ማን አሁን ለምሳሌ ዲያቆን ተብሎ መጠራት የሚፈልግ፣ የሃይማኖት አባት ተብሎ መጠራት እንደዛ ክብር ያለው ነገር የሚሆን እንዴት ነው ብለህ ስታይ እሴቶቻችን ሁሉ እየተሸረሸሩ የፖለቲካ ገመዳችን ሁሉ እየተበጠሰ ነው እየሄደ ያለውና በዚህ መበጣጠስ ውስጥ ደግሞ የሀገሩ ሉዓላዊነትም አብሮ ትንሽ ፈተና ላይ የወደቀ ነው የሚመስለኝ በእኔ በኩል።
System ኡ ወይስ ሰውየው ነው? ለእኔ ሰው በማንኛውም ሰዓት እንደው ከትላልቁ ነገር ስትነሳ ተሰባሪ ነው፣ ሟች ነው። የሚሰራና ህይወት ያለው system መዘርጋት ግን በእውነት አቅም ይጠይቃል። በኢትዮጵያ ብሔራዊ ጥቅምና ይሄ ብሔራዊ ጥቅምን ስታነሳ አብረው ተያይዘው የሚተለተሉ ጉዳዮች ውስጥ አንዱ foreign office ነው፣ የውጭ ግንኙነት ቢሮዎቻችንም ጭምር ነው። እነዚህ ለዘመናት በኢትዮጵያ ታሪክ ውስጥ በቅርብ ጊዜ ከኢህአዴግ በመንግስቱ እስካሁንም ድረስ ሲታይ አሁን ጽኑ በሆነ ደረጃም ቢሆን institutional freedom ያላቸው አይመስልም። ብዙውን ጊዜ በዚህ በመሪ ምልኪ ውስጥ የታሰሩና ነፃ የተቋማትን ስራ ማከናወን የተሳናቸው መስሎ ይታያሉ። ይሄ በብዙ የፖሊሲ institution ኦቻችን ውስጥ የምታየው ጉዳይ ነው። ብሔራዊ ጥቅምንና የኢትዮጵያን የማዳን state survival ጉዳይ ከመስራት ይልቅ ምናልባትም እየተጋፋ ከስርዓተ መንግስቱ ጋር ጭምር ከመሄድ ይልቅ ዲሞክራሲ የሚሆን transparent የሆነ system ባልዳበረበት ሀገር ምናልባት የበቃሉ መጠቀሚያ ብቻ ሆነ በርህን ዘግተህ ትቀመጥ ይሆናል። ወይራስ ሀገሪቷ ግን በሙሉ በእሳትና በአደጋ ውስጥ ትገኛለች። ሁለተኛው ነገር ይህንን ነው። ሁለተኛ ደግሞ lack of professionalism ነው ለእኔ። አሁን ነገሮቻችን ሁሉ ከትላልቅ ብሔራዊ እይታዎች በጣም እያነሱ መጥተው አካባቢያዊ ለሆኑ እውነታዎች ብቻ መታመን ጀግና የሚያስብልበት ጊዜ ስለሆነ ያቺ የድሮዋ ኢትዮጵያ ምስል የአርበኞች ሀገር፣ ለነጻነት የኮራች፣ ዓለም አቀፍ system ላይ almost ከ super power ኦቹ እኩል ብዙ አበርክቶት ያላት የነበረችው ኢትዮጵያ ከምናባች ውስጥ fade እያደረገች በመጣች ቁጥር immediately የሚተካው አካባቢ እውነታን ብቻ የያዘ ስርዓተ መንግስትና እሱን ተከትለው የሚፈጠሩ ተቋማት ናቸው። ስለዚህ ማን ብሎ ስለ ትልቁ ምስል ያስባል? እንዴትስ ያን ትልቁ ምስል incorporate ታደርገዋል? Institutionally የለም። ያም ውሎ አድሮ ምንን ይፈጥራል? ትክክለኛው ሰው በትክክለኛው ቦታ አለማስቀመጥን ይፈጥራል። ድምሩም አገርን ከውድቀት አለመታደግ መቻልና አብሮ ማልቀስ ይሆናል። ሶስተኛው ይሄ ኢትዮጵያ ለዘመናት ከምትኮራባቸው የአድዋ ብዙ በተጋድሎ የቆየ ሀገር፣ የውጭ አካላት ከወረራ ማዳን እኩል ኢትዮጵያ በዓለም አቀፉ system የነበራት role ነው። ከሁለተኛ ዓለም ጦርነት በኋላ ይሄ ሰላምን በማስከበር በዚህ በጠቅላይ ሚኒስትር መለስ ጊዜ ከዛም በፊት በነበሩት role ኢትዮጵያ የዓለም አቀፉ የሰላም ጥማት ያላት ሀገር እንደሆነች፣ ትናንሽ ሀገራት በትላልቅ ሳይወረሩ እንዲቀሩ የምታደርግ ሀገር ነች። ለዛም መርኋ ሁለቱንም side ኦች ማንም ቢጣላ ሰላምን ነው የምንደግፈው የማለት ነገር አለ። አሁን ኢትዮጵያን እያስተዳደረ የነበረው መንግስት በጣም ደንግጦ ወደ ውስጥ ከመሳብ በፊት ከ super power ኦች ጋር የሆነ የሚያስፈልግ ነገር ነበረ እና ኢትዮጵያ ለዘመናት ከኮራችባቸው የ foreign policy ዎቿ አንዷ non-alignment ነው። ማንም ቢጣላ ለሁለቱም አለማገዝ ግን ምናልባት ሰላምን ብቻ መንገድህ አድርገህ መከተል ነበረ እና እነዚህ ጉዳዮች በጣም ጥልቅ በሆነ ሁኔታ አገሩንም መንግስቱንም አሳስረው እያስቀመጡት ያሉ ይመስለኛል። ከምንም በላይ ግን ባለፉት የቅርብ ጊዜ ዓመታት አሳፋሪ እና አሳዛኝ ሁነቶች ውስጥ አንዱ system ን እንጂ ሰውን እንጂ system ን አለመዘርጋት፣ ያንንም institutionalize አለማድረግ፣ ስምምነቶች ለግለሰቦች የፖለቲካ የስልጣን ጥቅም ወይስ የኢትዮጵያን ሕዝብ ከውድቀትና ከእልቂት ማዳን የሚሉት ጉዳዮች ወሳኝ ስህተቶች ነበሩ ብዬ ነው።
በእርግጥ አሁን ባለው የሀገራችን ሁኔታ ሰዎች ከአጠቃላይ የመንግስት system ና የ government አቅም በላይ የመሆን እድል ያላቸው ሆኖ ይታያል። በእርግጥ ሰው ነው የመንግስትን ተቋማት የሚመራው የሚገነባውም። ግን ሰው እንደ ህግ፣ ሰው እንደ ፖሊሲ፣ ሰው እንደ ስትራቴጂ ከተያዘ ያ ሰው ሳይኖር ሲቀር ወይም ደግሞ ያ ሰው አልፈልግም ባለ ጊዜ፣ አቅም ባነሰው ጊዜ ችግሮች ሊመጡ ይችላሉ። ለኢትዮጵያ ሉዓላዊነት ተብለው በቅርብ ጊዜያት በእኛ እድሜ እንኳ የተከፈሉ ብዙ ብዙ መስዋዕትነቶች አሉ። በአሚሶም ስር ያለው፣ በሶማሊያ ስር የሚካሄደው እንቅስቃሴ የሰላም ማስከበር ቢሆንም አንዱ ኢትዮጵያ ከተከተለችው ሉዓላዊነቷን ከምታስጠብቅባቸው የሰላም ማስጠበቂያ መንገዶች ነው። በደቡብ ሱዳንም ያለው ብዙ ኢትዮጵያውያን ወታደሮች የሚሰቃዩት፣ እዛ የሚኖሩት በአካባቢው ሰላም ማምጣት ለኢትዮጵያ ከፍተኛ ሰላም ያመጣል ነው። ስለዚህ ጸብን ከርቀት የመከላከል አንዱ ስትራቴጂም ጭምር ነው። በዛም ላይ ደግሞ ከዓለም አቀፍ ተቋማት ጋር ያለን ግንኙነት ምንቀጥልበትና ምናሰፋበት ነው። በተባበሩት መንግስታት ሰላም አስከባሪ ስር መሰለፍ፣ በአፍሪካ ህብረት ሰላም አስከባሪ ስር መሰለፍ አንዱ ትልቅ ብሔራዊ ጥቅማችንና ሉዓላዊነታችን የምናስከብርባቸው አንዱ መንገዶች ነው። ደግሞ ለዛ የሚሆን ፖሊሲ ማዘጋጀት በራሱ አንዱ ሉዓላዊነት የምናስጠብቅበት መንገድ ነው። ሌላ ቀጠናዊ የሆኑ ድርጅቶችና institution ኦችን ለመገንባት ኢትዮጵያ ያደረገቻቸውና የከፈለቻቸው በርካታ መስዋዕቶች አሉ። ኢጋድን ለመመስረት ኢትዮጵያ ኢጋድ እንደ ቀኝ እጇ ነበር ረጅም ጊዜ ባለፉት ከተመሰረተ ጊዜ ጀምሮ ማለት ነው። ግን አሁን የኢጋድን role ስናየው በኢትዮጵያና በሱዳን መካከል ያለውን ግጭት፣ በኤርትራ በኢትዮጵያ ውስጥ መግባትን ስንመለከት ብዙ ምክንያቶችን ወደኋላ የገፋ አለ የለም በሚባል ደረጃ የተዳከመ ሆኖ አይተነዋል። ያውም የራሳችን ዜጋ ኢጋድን በሚመራበት ደረጃ ማለት ነው። እነዚህና ሌሎችን ጉዳዮች ጨምሮ አንስቶ ኢትዮጵያ ከዓለም አቀፍ ተቋማትና አሁን ካለው የዓለም የኃይል አሰላለፍና መነቃነቅ አንጻር ምን ብታደርግ ደግሞ የበለጠ ሉዓላዊነቷን አስጠብቃ መሄድ ትችላለች ከውስጥ ጉዳዮች ውጭ የሚለውን በማጠቃለያችሁ እንድታነሱልኝ የመጨረሻ እድል ስጥ።
አዎ፣ ማድረግ ያለባት ምንድን ነው ወይም ማድረግ ያለብን አንደኛ የጋራ ፍላጎታችንና የጋራ ጉዳያችን ላይ ማተኮር ነው። ብዙ የጋራ ጉዳዮች አሉ። አሁን እያተኮርን ያለነው የጋራ ጉዳዮቻችን አሉ። የመልማት የጋራ ጥያቄ ያለን፣ የማደግ የጋራ ጥያቄ ያለን፣ ከድህነት የመውጣት የጋራ ጥያቄ ያለን፣ ዲሞክራሲያዊ ስርዓት የመገንባት የጋራ ጥያቄ ያለን፣ አጠቃላይ ይሄ nation building እና state building የምንለው የጋራ ፍላጎቶች አሉ። እነዚህ የጋራ ፍላጎታችን ሲኖር ፍላጎታችን ይሄ ነው። ስለዚህ የኢትዮጵያ የ foreign policy ይሄን የሚያሟላ ነው የሚሆነው። ፍላጎታችን ይሄን ነው። ይሄን ከሚያከብር ጋር እንዲህ አይነት ስትራቴጂ ወይ friend ይኖረናል። ይሄን ከማያከብር አንጻር ደግሞ አሁን ቅድም የዮብዘር እንዳለው non-alignment ምናምን የምንላቸው በዓለም አቀፍ መድረኮች እንደዚህ አይነት ነገር ስትራቴጂ ሲኖር ነው። የጋራ ፍላጎት፣ የጋራ ራዕይ፣ የጋራ ጉዳይ ከሌለ በዓለም አቀፍ መድረክ ላይ ሉዓላዊነትን አስከብርበት የምትሄድበት መንገድ በጣም ከባድ ነው የሚሆነው። ስለዚህ የጋራ ጉዳያችን ላይ ካላተኮርን የወደፊት የኢትዮጵያ ሀገር ሉዓላዊነት ከባድ ነው የሚሆነው። ሁለተኛ ወደፊት የሀገር ሉዓላዊነት ፈተና ይሆናል የምለው ምንድን ነው? የክልሎች የግዛት መስፋፋት ነው። ሁሉም ክልል የግዛት መስፋፋት ጥያቄ አለው። እነዚህ ለሀገር ሉዓላዊነት በጣም ከባድ ነው የሚሆነው። አማራ ከትግራይ ጋር፣ አማራ ከቤንሻንጉል ጋር፣ አማራ ከኦሮሚያ ጋር፣ ትግራይ ከአማራ ጋር፣ አፋር ከሶማሌ ጋር፣ አሁን በዚህ ሳምንት የተነሳው የአዲስ አበባ ጉዳይ በዚህ ማየት ትችላለህ። ስለዚህ እዚህ ካልተሰመረ፣ እንዲህ ካልሆነ፣ እንዲህ ካልሆነ እያልን በአንድ ቤት የምንኖር ሰዎች በደጃፍና በጣራ ወይም ደግሞ በሳሩና ምንድነው ቤቱ እንትን በሆነበት የምንጣላ ከሆነ እንዴት ነው በዓለም አቀፍ መድረክ ላይ ፍላጎት ይሄ ነው ብለህ ፍላጎት national interest ን አስጠብቀህ የጋራ ፍላጎትና ራዕይ ሊኖርህ የሚችለው? ስለዚህ የውስጣዊ ችግሮቻችን ቀርፈን አስተካክለን ከዛ የጋራ ራዕይና የጋራ የህልውና ጥያቄ ሲኖረን በአንድ ላይ እንቆማለን እና እነኚህን አይነት ችግሮች እስካልተቀረፉ ድረስ የሀገሩ ሉዓላዊነት አስጠብቆ መሄዱ ከባድ ነው የሚመስለኝ።
እንግዲህ በዚህ በ international በዓለም አቀፍ ግንኙነትና political science ላይ አንድ ሀገረ መንግስት የሚወከለው በምክንያት ለራሱ ጥቅም መቆም የሚችል entity ሆኖ ነው። State as rational entity የምንለው ማለት ነው። ከሌሎቹ ጋር እኩል ሆኖ ከዓለም አቀፍ ይሄ ዓለም አቀፉ ባህር ውስጥ እንዴት መንሳፈፍ ይቻላል ነው ወሳኙ ነገር። ሲጎል ትሰምጣለህ፣ እኩል ሲሆን ደግሞ ትንሳፈፋለህ። ለመቆየት ይህንን በምክንያት አስቦ መጓዝ የሚችል entity መሆን አለበት። ከዛ ውስጥ አንደኛው መቼም በማንኛውም ዋጋ መከፈል ያለበት ነገር ከብሔራዊ ጥቅም ዋናው ዋናው ነገር አንደኛው national security ነው፣ ብሔራዊ ደህንነት ነው። ብሔራዊ ደህንነትህን ማስጠበቅ ወይም ደግሞ rival ቡድኖችን በየትኛውም መንገድ እርስ በርስ ሊበላሉ ሊጨራረሱ የሚችሉ አካላትን እንዴትም አድርገህ አስቁመህ either በስምምነት ይሆናል or በ political settlement ሊሆን ይችላል ወይም በተለያዩ ምክንያቶች የሀገሪቷን ጸጥታ ማምጣት የመጀመሪያው ኃላፊነት ነው። ከዚህ ማነስ ከሀገረ መንግስትነት ማነስ ነው። ከሀገረ መንግስትነት ማነስ ከ international system እንደመወገድ ነው ለእኔ እስከሚገባኝ ድረስ፣ ወይም በምክንያት የማያስብ መንሳፈፍ ያልቻለ ሀገረ መንግስት እንደማለት ነው የሚሆነው። ብዙ አይነት ብዙ ተብለዋል፣ ሙከራዎችም ተደርገዋል። ስለ እውነቱ መጀመሪያ ላይ በተለይ አሁን ባለው ስርዓተ መንግስት common የጋራ identity የመፍጠር የጋራ ሀገር አለኝ ማለት። ሆኖም እነዚህ ጉዳዮች ወደ ተለያዩ ፖሊሲዎች indoctrinate ሆነው ገብተው ሰርጸው ተቋም ሆነው የጋራ ነገሮቻችንን አብዝተው የመጠፋፊያ እድሎቻችንን አክስመዋል ብዬ ግን አላምንም። አሁንም የሆነ ሰው ምኞት ብቻ ሆኖ አየር ላይ የቀረ ጉዳይ ብቻ ነው። ወይም ደግሞ ከሚገርምህ ነገር እዚህም እዛም ዋይታ፣ ለቅሶ፣ ቡፍ ማለት ሲጀመር ወይም ደግሞ ክልል ክልል መናጨት መናቆር ሲጀመር የሁለት ክልል መንግስታት ፎቶ ይነሱና ሊሸውዱን ይሞክራሉ። እኔ ያሳፍረኛል። ይሄ በጣም ስር ይሄማ ልክ ልጅ ሲያለቅስ ከረሜላ ገዝተህ እንደመሸወድ ነው የሚሆነው። መጀመሪያ ለእነዚህን ተቋማት ለመምራት የሚያስችል የግለሰባዊ አቅምስ አላቸው ወይ? እነዚህ ሰዎች ኃላፊነትንስ ያውቁታል ወይ? በሺዎች እየተመተሩ ባለበት ሁኔታ፣ በሺዎች እየተመተሩ ባለበት ሁኔታ እና መፈናቀሎች፣ ሞቶች፣ ሀዘኖች የኢትዮጵያ የዕለት በዕለት የፖለቲካዊ እውነታ በሆኑበት ወቅት serious measure ብቻ ሳይሆን ከዛ በላይ ቃል ቢኖር ማድረግ ይቻል ነበር። አሁን አሁን እንዲያውም ለምንድን ነው ምን ማለት ጀምረናል፣ ታስቦበት የተደረገ ነው ወደሚል የ conspiracy ትንተና ውስጥ እየገባ ያለ ህዝብ ነው እና ስጋቶቻችን በእነዚህ ሁሉ ጉዳዮች የተወጠሩ ናቸው ለማለት ነው። በቃል
ደግሞ ነገ ምን ሊያደርጉ ነው ለዚህ ማስረሻ በማለት የብሔራዊ ጥቅምና የሀገራዊ አንድነታችንን የፖለቲካ መጫወቻና የቀልድ ማሳመሪያ ሆኖ እየተስተዋለ ነው ያለው።
ማስረሻ
በእርግጥ የዛሬ ውይይታችን በዚህ ቢያበቃም ጉዳዮችን በተደጋጋሚ በሌላ መንገድ እናያቸዋለን። አንዱን issue ስናነሳ በዛም ውስጥ እያየ ነው ምንሄድ ነው የሚሆነው። ኢትዮጵያ በእርግጥ ብሔራዊ አንድነቷና ሉዓላዊነቷን ሊያሳጧት የሚችሉ ጠላቶች የሏትም ማለት አይደለም። ወይም ደግሞ ከኢኮኖሚ interest ኧ አንጻር ካደረገቻቸው አንዱ የህዳሴ ግድብ፣ የኢኮኖሚ ማሻሻያዎች፣ የነበሩ እቅዶች፣ ምሳሌ የዚህ የሚሊኒየም ጎሎችን ለማሳካት የሄደባቸው መንገዶች፣ በሰላም ማስከበር ስርዓት ውስጥ የነበራት ተሳትፎ፣ እነዚህ በሙሉ በጠላት አይን ከምቀኝነት የተነሳ ሉዓላዊነቷን ጥሶ ለመግባት፣ የውስጥ ችግር ለመፍጠር በር ሊከፍት ይችላሉ፣ ወይም ደግሞ ሁሌ ሊቆረቁርባቸው ግን እነዚህን ግን በር ካልከፈትንላቸው፣ ለእነሱ መዝጋት ከተቻለ እነሱም ዘላለማዊ ጠላትነታቸው እየከሰመ እኛም ደግሞ ኢኮኖሚያዊና ሀሳቦቻችን እየፈረጠሙ ሊመጡ ይችላሉ። ግን ከንግግር ጀምሮ ለነዚህ ጠላቶቻችን በር የሚከፍቱ፣ ከአሰራር ጀምሮ ለነዚህ ጠላቶቻችን በር የሚከፍቱ በርካታ ስራዎች እያየን ያለ ነው። መንግስት በነበሩ ኃይሎችና በመንግስት ነው። እንዲያውም አዲስ በመጡ ኃይሎች አሉ። ያው መንግስት የነበሩ ናቸው። በሰሜን በደቡብ እየተዋጉ ያሉት፣ ማዕከላዊ መንግስትም ላይ ያሉት እነዚህ ናቸው። እንግዲህ ስልጣን ስትይዝ ብሔራዊ ጥቅም አለህ፣ ስልጣን ሳትይዝ ደግሞ ብሔራዊ ጥቅም ገደል ይግባ የምትልበት እድልም መፈጠር የለበትም ብዬ አስባለሁ። በዛሬ ውይይታችን ተመልካቾቻችን የብሔራዊ ጥቅምንና ሀገራዊ አንድነትን ወይም ቀጣይነትን በተመለከተ ተወያይተናል። አንዳንዶች ምን ደግሞ ሀገር አለ፣ ምን ብሔራዊ ጥቅም አለ ልትሉ እንደምትችሉ እንገምታለን። ግን ሀገር ቀጣይ ነው፣ ህዝብም ደግሞ የሚቀጥልበት የራሱ መንገድ አለ። የጎረቤትም ይሁን የአንድ ሀገር ሉዓላዊነት መጠበቅ በራሱ ለአብሮ ለሚኖረው ህዝብና ለሀገሩ የራሱ values አለው ብለን እናስባለንና በዛሬው ውይይታችን የኢዮብ ዘውዴ እንዲሁም ገብረ እግዚአብሔር ተስፋ ማርያምና እኔ በቃሉ አላምረው ነበርን። መልካም ጊዜ እመኛለሁ።